አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁን? አልሐምዱሊላህ። በያላችሁበት የአላህ ሰላምና እዝነት አይለያችሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። እንዲሁም ነባሮች share፣ like በማድረግ አበረታቱኝ። ስለምታበረታቱኝ በጣም አድርጌ አመሰግናለሁኝ። በያላችሁበት የአላህ ሰላም እዝነት አይለያችሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ከነቢያት ታሪክ የዛሬው ታሪካችን ባለቤት ነቢዩላህ ዩኑስ አለይሂ ሰላም ናቸው። በድሮ ዘመን አላህ ሱብሓነሁ ወተዓላ ነይነዋ ወደ ተባለችዋ ምድር ዩኑስ የተባለውን ሰው በነቢይነት ይልከዋል። ዩኑስም አለይሂ ሰላም አላህ እሱን ነቢይ አድርጎ ስለመረጠው በጣም ተደስቶ ተልኮውን በመፈጸም ጀመረ። ምንም እንኳን ዩኑስ አለይሂ ሰላም እረፍት ያለ እረፍት የነይነዋን ሕዝብ ወደ አላህ ቢጣራም ለጥሪው ምላሽ የሰጠ አንድም ፍጥረታት አላገኘም። ዩኑስ አለይሂ ሰላም ተስፋ ቆርጦ የሕዝቡን አመፅና እንቢተኝነት ሲመለከት የነይነዋን ምድር ትቶ ወደ ማያውቀው ሀገር ለመሄድ ወሰነ። ነገር ግን የአላህን ፍቃድ አልጠየቀም ነበረ። እንዲሁም በብስጭት ነበረ ዩኑስ አለይሂ ሰላም ሀገሩን ሊለቅ የወሰነው። ዩኑስም በማግስቱ ባህር ዳርቻ በመሄድ መርከብ ጠብቆ መርከቢቷ የትም ትሂድ ብቻ የትም ትሂድ መርከቢቷ ወደ ሄደችበት ሊሄድ ሂሳብ ከፍሎ ተሳፈረ። ሰዓቱ ፀሐይ ልትጠልቅ ጀንበር በመሰናበት ላይ ነበረች። ጨለማውም ምድርን ሊሸፍን ዝግጅት ላይ ነው። ይህንን ጊዜ ዩኑስ አለይሂ ሰላምና በርካታ ተሳፋሪዎች የጫነችዋ መርከብ በጨለማ ባህሩን እየሰነጠቀች መጓዝ ጀመረች። ሁሉም ነገር በመርከቢቷ ረግቷል። ሰላምና ጸጥታም እጅጉን ሰፍኗል። በዚህን ሁኔታ ላይ ሳሉ መርከቢቷ ብዙ ከተጓዘች በኋላ ባልታሰበ መልኩ በድቅድቅ ጨለማ መርከቢቷን ከየት እንደመጣ ያልታወቀ ማዕበል ከየአቅጣጫው ያናውጣት ጀመር። ሁሉም ግራ ተጋባ። የመርከቢቷ ሰራተኞችም ሁኔታውን ሊያረጋጉ ቢሞክሩም ምንም ሊያረጋጉ ባለመቻላቸው የመርከቢቷ ክብደት እንዲቀንስ እያንዳንዱ ሰው የጫነውን ጭነት ከመርከቢቷ እንዲጥልም አዘዙ። ምንም እንኳን ተሳፋሪው ሁሉም የያዘውን ዕቃ ወደ ባህር ቢወረውርም የመርከቢቷ መናወጥ ሊቆም አልቻለም። በመጨረሻም መርከቢቷ ላይ ያሉ ተሳፋሪዎች እዚህ መካከላችን አንድ ከአሳዳሪው ያመለጠ ባሪያ አለ ማለት ነው። ስለዚህ ያንን ወንጀለኛ ለማወቅ እጣ እንጣል በማለትም ተስማሙ። እጣው ተጀመረ። ወረቀቱ ሲከፈት ዩኑስ የሚል ስም ወጣ። ዳግም እጣ ተጣሉ። አሁንም ዩኑስ የሚል ስም ወጣ። ለሶስተኛ ጊዜም እጣ ሲጥሉ የዩኑስ ስም ወጣ። ያንን ጊዜ ዩኑስ ራሱን ከመርከቢቱ ሲወረውር አንድ አሳ ነባሪ አፉን ከፍቶ ጎረሰውና ወደ ባህሩ ዝቅተኛ ክፍልም ይዞት ወረደ። አላህም ሱብሓነሁ ወተዓላ አሳ ነባሪውን አንድም አጥንት እንዳትሰብር አንድም ስጋ እንዳታኝክ አለው። ዩኑስም በአሳ ነባሪው ሆድ ጉሮሮ ተሽሎክልኮ ሆድ ላይ እንደ አረፈም ያንን አሳ ነባሪ ራሱ ሌላ አሳ ነባሪ ዋጠው። ዩኑስም ራሱን የአሳ ነባሪው ሆድ ውስጥ ሲገኝ የሞተ መስሎት ነበረ። ድንገት እግሩን ሲያንቀሳቅስ በሕይወት እንዳለ ተረድቶ መዘከር ጀመረ። አስቡት፣ ሌሊት ነው። በዛ ላይ ዩኑስ አሳ ነባሪው ሆድ ውስጥ ነው። በዛ ላይ ዩኑስን የዋጠው አሳ ነባሪ ራሱ በሌላ አሳ ነባሪ ሆድ ውስጥ ገብቷል። ጨለማ ላይ ጨለማ ተደራርቧል። ዩኑስ አለይሂ ሰላም እዛው በአሳ ነባሪው ሆድ ውስጥ ሆኖ የሆነ ጫጫታ ይሰማና በልቡ የምን ጫጫታ ነው ምሰማው እያለ ሲያሰላስል አላህም የባህር ውስጥ ፍጥረታት ለእኔ የሚያደርጉት ውዳሴ ነው ብሎ ዋህይ ያወረደለት። ያንን ጊዜ ዩኑስ አለይሂ ሰላም لا إله إلا أنت سبحانك إني كنت من الظالمين፣ ከአንተ በስተቀር በሐቅ የሚመለክ አምላክ የለም፣ ጥራት ይገባህ፣ እኔ በእርግጥም ከበደለኞች ነበርኩኝ ሲልም ወደ አላህ ተጣራ። ዩኑስ አለይሂ ሰላም እንዲህ ሲል ከሰባት ሰማያት በላይ ያሉ መላእክት ይህንን ጥሪ ሰሙት። አላህን እንዲህ አሉት፣ ያ አላህ፣ አንድ የሚታወቅ ደካማ ድምፅ ከሩቅ ቦታ ይሰማናል። አላህም እሱ እኮ ዩኑስ ነው፣ አመፀኝ በአሳ ነባሪው ሆድ ውስጥ አስሬው ነው አላቸው። መላእክቱም እንዴ ያን ቀንና ማታ መልካም ስራዎቹ ወደ ሰማይ የሚመጡለት ዩኑስ ብለው ሲጠይቁ አላህም አዎን አላቸው። ያን ጊዜ መላእክቱ ለዩኑስ አማላጅ የሆኑትና ዩኑስን የዋጠው አሳ ነባሪ ከአንድ ደሴት ዳርቻ ሄዶ በአላህ ትዕዛዝ ዩኑስን ተፋው። ዩኑስ አለይሂ ሰላም ከአሳ ነባሪው ሆድ ውስጥ ሲወድቁ አሳ ነባሪው የሆዱ ሙቀት ዩኑስን እጅጉን አሞቅሙቆት ስለነበረ ዝንቦች ይረባረቡበት ጀመር። ያንን ጊዜ አላህ ሱብሓነሁ ወተዓላ የዱባ ቅጠልን ዩኑስ በተኛበት ቦታ በቀለለት። አላህም ዩኑስ እዛው ሳለ ተውበቱን እንደተቀበለው ዋህይ ያወረደለትና ወደ ህዝቡም እንዲመለስ አዘዘው። እሺ፣ አሁን አንዴ ወደ ኋላ ልመልሳችሁ ነው፣ አንድም ሰው እንዳይቀር ግር ብላችሁ ኑ። ዩኑስ መጀመሪያ ህዝቡን ትቶ ሲወጣ አላህ በእነዚያ ህዝብ ላይ ከባድ ቅጣትን አምጥቶ አዝንቦባቸው ሰማይ ጠቁራ ብቻ ከባድ ቅጣት እንደመጣባቸው ታውቋቸዋል። ዩኑስን ማስተባበላቸውም በጣሙን ጸጽቷቸዋል። አሁን ሁሉም ጥፋቱን አምኖ የሐዘን ልብስ ለበሰ። ላሞችን ከጥጃዎቹ ለይተዋል። በጎቹንና ፍየሎቹንም ከግልገሎቻቸው ለይተዋል። ግመሎችንም ከግልገሎቻቸው ለይተዋል። ሕፃናት ልጆችንም ከእናቶቻቸው ለይተው ሁሉም ኡኡ ብሎ ሲጮህ አላህ ያዝንልናል በሚልም ሜዳ ላይ ወጥተው ኡኡ እያሉ አላህን በጸጸት እንባ ለመኑት። አላህም ተውበታቸውን ተቀብሎ ያመጣባቸውን መቅስፈት መለሰላቸው። ከዚያም ያ የጠፋውን ነብያቸውን ይቅርታ ሊጠይቁ በጉጉት ይጠባበቁ ጀመር። እሺ፣ አሁን ወደ ቅድሙ ቦታ ኑ፣ አንድም ሰው እንዳይቀር። ዩኑስ አለይሂ ሰላምን አጅበን እንመጣለን። ከዚያም ዩኑስ እዛች የዱባ ቅጠል ስር ሆኖ ካገገመ በኋላ የቀደም ህዝቡ ወደሚገኝበት የነይንዋ ምድር ዳግም ዳዕዋ ለማድረግ ጉዞ ጀመረ። ዩኑስ አለይሂ ሰላም ልክ ነይንዋ ከተማ ውስጥ ሲገባ ከ100,000 ህዝብ በላይ ተገልብጦ በመውጣት ደማቅ አቀባበል አድርገውለት በህዝቡ መለወጥ በጣሙም ተገረመ። እነሱም የተከሰተውን ሁሉ በዝርዝር ነገሩት፣ ይቅርታም ጠየቁት። እሱም ያሳለፋቸውን አሰቃቂ ጊዜያት አወጋላቸው። ከዚያ በኋላ የዩኑስን ትምህርት እየተቀበሉ ለረጅም ዓመታት በሰላም ከኖሩ በኋላ ዩኑስ ይህ ነው ተብሎ በማይታወቅ እድሜው ይችን አስቸጋሪ ዓለም በሞት ተገላገለ። የአላህ ሰላምና እዝነት በዩኑስ ላይ ይሁን። ምንጭ ከቁርአንና ከሐዲስ። ውድ ቤተሰቦቼ በያላችሁበት የአላህ ሰላምና እዝነት አይለያችሁ። አዲስ የሆናችሁ subscribe፣ ነባሮች share፣ like በማድረግ አበረታቱኝ። በቀጣይ በአዲስ ታሪክ ኢንሻአላህ በአላህ ፍቃድ እመጣለሁኝ። Like share አትርሱ፣ subscribe አድርጉ። طيب።